የነገራችሁ የትንቢት ቃል አንዳንድ ጊዜ ኮት እስኪደርብ ጠብቁት፣ ሱሪ እስኪታጠቅ ጠብቁት። ሲቆይ እያስተካከለው እንጂ እያበላሸው አይደለም። ጠላትን ከጠመደው እግዚአብሔር ይጥመደው፣ እስከ መጨረሻ አይለቀው። ለአንድ ሰው ሊተንብይ ዘንድሮ እግዚአብሔር በመግደል አይደለም የሚበቀልልህ፣ አንተን ከፍ በማድረግ። ካልተገፋችሁ ወደ አዲስ ነገር መግባት አትችሉም። Apostle እባክህ አቀዝቅዝልኝ መከራውን አትበለኝ። መከራው ይቀርልኝና ማለፍ ይሁንልህ። ዓርብ ለሚባል ስትጨነቅ ነበረ፣ ያው አለፈ። እርግጠኛ ሆኜ የምነግርህ ነገር ሰኞም ያልፋል። ግድ የለም በክብር ማክሰኞም ያልፋል። መርዙ እያለ መድኃኒቱ መጥቷል። የሚነድፈው እባብ ሕይወት ያለው ነው። የተሰቀለው እባብ ደግሞ የነሐስ እባብ ነው። የሚነድፈው real ነው የሚነድፈው፣ የሚዳነው ግን በእምነት ነው። ዛሬ መልእክት አለኝ። መርዙ አለ፣ የተሰቀለም ኢየሱስ አለ። መከራው አለ፣ አይተህ የምትድነው ኢየሱስ አለ። እጃችሁን ከፍ አድርጉና ኢየሱስን አያለሁ በሏት። የተሰቀለው ስታይ ትድኛለሽ። ዓይንህን አንሳና ወደ ተሰቀለው። የተሰቀለው ማን ነው? አረ ንገረኝ፣ ማን ነው? የመከራችሁን ትልቅነት ሳይሆን እንድትኖሩ የፈጠራችሁን ጌታ ትልቅነት እያወጃችሁ ነው። ይሄ ሰበር መልእክት ይባላል። ዛሬ ማን ነው ያለው ይላል። ማንም የለም። የተሰቀለው አለ። እዚህ ቦታ የሚሰበክ አለ። እዚህ ቦታ የሚሰበክ አለ። እባክህ ጩኽና ኢየሱስ አለ በል እባክህ። ኢየሱስ አለ። ቀለል አድርጌ ልንገርህ፣ ቀና በልና እይ። የኩላሊትን ህመም ትልቅነት አታውራ፣ የተሰቀለው ትልቅነት አውራ። የእጦትህን ትልቅነት አታውራ። መርዙ እውነት ነው፣ ሰውነት ውስጥ ገብቷል። አዎ፣ ግን እንዲህ በለው፣ የተሰቀለው ትሄዳለህ በለው። የገባው መርዝ የተሰቀለው ስታይ ይወጣል። ቀለል ያለ ነገር ልንገርህ፣ ታያለህ፣ ትድናለህ። ታያለሽ፣ ትድኛለሽ። የተሰቀለው ስታይ ትድናለህ። የተሰቀለው ስታይ ይለቅስልሃል። የጊዜ ጉዳይ እኮ ነው። በነገራችን ላይ ጊዜ ለጊዜ ጊዜ ስጡት። ጥያቄያችሁ ሺህ ነው፣ መልሱ አንድ ነው። እያቦካ አሜን አለ። ማርና ወተት ወደምታፈሰው ምድር እገባለሁ አሜን ካሉ በኋላ በማግስቱ መጽሐፍ ቅዱስ ስትመለከቱ እስራኤላውያን እያቦኩ ያሉትን ጡብ ሲያቦኩና ሲሰሩ ጭድ የሚያቀርብ ሌላ ነው፣ ጡቡን የሚያቦካ ሌላ ነው፣ ጡቡን የሚቆጥር አለ፣ እዚያ ጋር አለ። ነገር ግን አንድ ነገር አለ ፈርዖን። ምንድን ነው? እነዚህ ስራ ሰልችታችኋል። ስለዚህ አንድ ነገር ማድረግ አለብኝ። ጭድ እንዳትሰጧቸው፣ ራሳቸው ፈልገው ያምጡ። ግን ጡቡን ደግሞ ካመረቱ በኋላ በፊት ጭድ ተሰጥቷቸው እንደሚያመርቱበት ቀን ቁጥሩ ከጎደለ ይገረፉ አለ። በደንብ ስሙኝ። ጭድ ተሰጥቷቸው ጡብ አቡክተው ሰርተው 100 የሚያመርቱ ከሆነ ጭድ ፈልገው አምጥተው 5 ሰዓት 4 ሰዓት ጀምረው ምናልባት 50 ምናልባት 40 ሲያመርቱ የታለ 50ው እያሉ ገረፏቸው። ስለዚህ ዞር አሉና እስራኤላውያን መልሰው ትንቢት የነገራቸው ሙሴ ላይ፣ ትንቢት የነገሯቸው አሮን ላይ እንደዚህ አሉ፣ እግዚአብሔር ይጠይቃችሁ፣ ሽታችንን በፈርዖንና በሰራዊቱ ፊት አግምታችሁታል። እግዚአብሔር ይጠይቃችሁ፣ እግዚአብሔር ይጠይቃችሁ አሉ። ሙሴ በዛ እያቦኩ በዛ ጭንቀት ውስጥ እግዚአብሔር እንደተናገረ ያደርጋል ሲል መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ከስራው ክብደት የተነሳ ሙሴንና አሮንን ሊሰሙ አልቻላቸውም አለ። ቀኛችሁን ከፍ አድርጉ። አንድ በረከት ልባርካችሁ። በኢየሱስ ስም busy አድርጓችሁ እግዚአብሔርን እንዳትሰሙ የሚይዛችሁ ነገር ዛሬ የለቀቀ ይሁን። እያሉ ቱቫሃቴና ሳንቴና ማኪታ ባራት ያው የተነገራቸው የትንቢት ቃል፣ የተነገራቸው መልእክት እንዲህ የሚል ነው። ትወጣላችሁ፣ ማርና ወተት ወደምታፈሰው ምድር አገባችኋለሁ የሚል ቃል ነው። አንድ ሰው ይጩኽና እግዚአብሔር እንዳለው ይሆናል ይበል እስኪ። ስሙኝ፣ ስሙኝ። በነገራችን ላይ እግዚአብሔር የተናገራችሁ ሁለተኛ ቀን ላይ መልካም ብቻ ይሆናል ብላችሁ እንዳትጠብቁ። አንዳንዴ ነገር ይገለበጣል። ስሙኝ፣ እግዚአብሔር ይመጣና አንዳንድ ጊዜ ታያለሽ። እንደው ብዙ ሰው እንዲህ እኮ ነው የሚለው፣ ብዙ ሰው እንዲህ ነው የሚለው። መልእክት ለምሳሌ ሰኔ ላይ እግዚአብሔር ተናግሮት ከሆነ ሰኔን ይጠብቃል፣ ያሸበሽባል። ሃሌሉያ፣ ጌታ ባለፈው በ prophet እግዚአብሔር በ apostle በፓስተር እንዲህ ብሎኛል ይልና ሐምሌን ይጠብቅና ነሐሴ ላይ መድከም ይጀምራል። ከዛ ምን እንደሚል ታውቃለህ? የዚህ ዘመን አገልጋይ ይላል። አንተ ራስህ የዚህ ዘመን ሰው።
አገልጋይ አገልጋይ ነው ያጨበጨበው። ጉባኤ እንዳላጨበጨበ ይገባል።
ሰኔ፣ ሐምሌ፣ ነሐሴ ይጠብቅና የዚህ ዘመን አገልጋይ፣ ራስህ የዚህ ዘመን ሰው ጠብቅ። አንዳንድ ጊዜ እግዚአብሔር የነገረህ ነገር ከነገረህ በኋላ ነገር inverse ሊሆን ይችላል። ማርና ወተት ብሎ ይኸው ማርና ወተት ብሎ እግዚአብሔር እያቦኩ እያለ ነገራቸውና ማግስቱ ላይ ነገር ተቀየረ።
ይታዋ
ስማኝ፣ ነገር ተቀየረ ማለት ቃል አይፈጸምም ማለት ሳይሆን እየቸኮልክ ነው ማለት። ኦሶ መገኖ ዋ እግዚአብሔር ጋር አንተ ጮና አሜን አትልም። ነገር ጨለመ
ማለት ሊነጋ
ይሙቫ የነገራቸው መልእክትና እየሆነ ያለው ግራ ነው። ግን እግዚአብሔር እንደዚህ አለ፣ በጨካኝ እጅ ይለቃቸዋል። እኔ ታምራት አደርጋለሁ። እኔ ታምር አደርጋለሁ። ይኸው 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 ጠላትን ከጠመደው እግዚአብሔር ይጥመደው፣ እስከ መጨረሻ አይለቀውም። የጠመደው የአንተን ጠላት የጠመደው እግዚአብሔር ከሆነ እስከ መጨረሻ አይለቀውም። እስከ መጨረሻ አይለቀውም። ያንተ ነገር ሳይሆን አይለቀውም።
ይጥመደው እንጂ አባቴ። ከኔ ጋር ናችሁ? ይሄ ቃል ካልነካ እኔ በኤሌክትሪክ አልነካም መቼም። አጠገብ ያለው ነካ አድርግና ቃሉ አልነካም ወይ በል። ያንተ መልእክት እኮ ነው በል።
ጠላትን እግዚአብሔር ከጠመደው ሳይፈጽመው አያርፍም። አንተ ከጠመድክ የሆነ ጋር ትለቃለህ፣ ሲከብድህ ትተዋለህ።
አንተ ጸሎት ጀምረህ ከሆነ የሆነ ቀን ረስተህ ታድራለህ። እግዚአብሔር ጀምሮ እስከሆነ አይለቅም።
ቆይ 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 ስማኛ፣ እግዚአብሔር ጠመደ ማለት ማታ ህልም አይተህ መጥተህ አይገርምም? 11 ነዶ ሲሰግድልኝ አየሁ ስትል
አሃ 11ዱ እኛ ነን፣ አንዱ አንተ ነህ ብለው ሲሉ እንደገና ሁለተኛ ቀን ሲተኛ ደግሞ
ጨመረና ቀጥል ይበሉ ብሎ
ለአንድ ሰው ልተንብይ፣ ለአንድ ሰው ልተንብይ።
ዘንድሮ ወዳጆችን እግዚአብሔር በመግደል አይደለም የሚበቀልልህ፣ አንተን ከፍ በማድረግ።
ዲፕሎማ ላይ ሲቀሩ እግዚአብሔር ዲግሪ ላይ ያወጣል። እዚህ መስሪያ ቤት ሲበሳጩ የኔ አጫጫ የሆነ ነገር ገዛ ሲሉ ሌላኛው አይሆንም ብለው ሲሉ የሚሆንበት ያላቸው አማራጭ አንተን ወደ ላይ ማየት ነው። በኢየሱስ ስም ለአንድ ሰው ሆነ፣ ለአንድ ሰው ሆነ።
እግዚአብሔር ጠላትን የሚበቀለው አንተን ከፍ በማድረግ። ምክንያቱም አዲስ ኪዳናዊ እኛ ሰይጣን እንጂ ጠላት የለንም። ግን ሰይጣን ተጠቅሟቸው የሰይጣን ፈረስ የሚሆኑ ሰዎች ወደ ላይ ቀና ብለው ከማየት ውጭ ሌላ አማራጭ
አጠገባቸው ነካኩና ግድ ነው፣ ግድ ነው።
የትንቢት ቃል ምንም ማርና ወተት ወደሚያፈሰው ምድር አገባለሁ። ጡቡ ቁጥሩ እንዳይጎድል ጭዱን ግን እንዳትሰጣቸው ነው። ሲገርፏቸው ከስራው ጫና የተነሳ
በነገራችን ላይ አንዳንድ ጊዜ እኮ አንድ ጊዜ church አንዲት እህት መጣችና አንድ ፕሮግራም ነቢይ ቆሞ እየመራ ሁል ቀን እንደዚህ ነው። ቁርስ አልበላችሁ ተነሱና አሜን በሉ ሲል መጣችና apostle እኔ አሜን ማለት ብችል ከቤቴ ለምን እመጣለሁ? እኔ እኮ አሁን እዚህ አሜን የሚያስብለኝ ነገር ፈልጌ ነው የመጣሁት።
ለካ ድክም ብላለች እሷ፣ ውስጧ ውርድ ብሎ ነው የምትመጣው። ታውቃላችሁ፣ አንዳንድ ጊዜ መልእክት እየነገራችሁ መልእክቱን እንዳትሰሙ የሚያደርግ የሚያወርድ ነገር ነው። የስራ ጫና፣ busy ነት ያወርዳል። እግዚአብሔር ያለህን እንዳታይ።
ለዚህ እኮ ነው እግዚአብሔር አንዳንድ ጊዜ የሚቆሰቁስ ነገር እያመጣ።
በነገራችን ላይ ካልተገፋችሁ ወደ አዲስ ነገር መግባት አትችሉም። Apostle እባክህ አቀዝቅዝልኝ መከራውን አትበለኝ። መከራው ይቀርልኝና ማለፍ ይሁንልህ። እግዚአብሔር ወዳየልኝ ነገር እልፍ ማለት ይሁንልህ። የሚገፉ እጆች ያው እሺ፣ ዝም እኔ ስገፋ ተራመድልኝ ቀስ እያልኩ ና በዚህ። አሁን ይኸው አሁን እዚህ ጋር የደረሰው ሰውዬ በራሱ መውጣት ካልቻለ እኔ መግፋት አለብኝ። አንድ እሺ፣ እዚህ ጋር ከተውኩት ካልቻለ እዚህ ጋር ነው የሚቆመው። ስለዚህ እጁ አይከልከል፣ በኢየሱስም ገፍቶ ያውጣ። ለአንድ ሰው፣ ለአንድ ሰው በኢየሱስም ስም በማይጠበቅ መንገድ እግዚአብሔር ገፍቶ ያውጣ። ባልጠበከው መንገድ፣ ባልጠበከው መንገድ እግዚአብሔር እንደዚያ ላይ ከኃያላኖች ተርታ አቆምሃለሁ። አላውቀውም። እግዚአብሔር ግን ኃያላን ሰፈር አቆመዋለሁ። ታላላቆች ሰፈር እከተዋለሁ። ከጥቂት ጊዜ በኋላ ይሄን ማንነቱን አታገኙም። ላቻ ኮራ። አይሮ መገኖ አረረረ ስጩ እናንተ አሜን በለኛችሁ። ስማኝ፣ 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 ስማኝ። እግዚአብሔር የነገራችሁ የትንቢት ቃል አንዳንድ ጊዜ ኮት እስኪደርብ ጠብቁት፣ ሱሪ እስኪታጠቅ ጠብቁት። ሲቆይ እያስተካከለው እንጂ እያበላሸው አይደለም። ንገር አጠገብህ ላለው እየተበላሸ አይደለም። እውነቴን እኮ ነው የምልህ፣ እውነቴን ነው የምልህ። ኢሊፋታ አሜን የሚል ሰው ልስማ። እየተበላሸ ሰው ምን እየሆነ ነው? እየተሰራ። ጭቃውን እየረገጡ መልእክት የሰሙ ሰዎች ነገሮች እንትን ሆኑባቸው፣ ከፉባቸው። ከዚያ ምን ቢሆን ጥሩ ነው? እግዚአብሔር መጣና 10 ተአምራት አድርጎ በጣም በሚገርም ተአምራት እስራኤላውያንን ከግብፅ ምድር ካወጣቸው በኋላ የኤርትራ ባህር ሲከፈል አዩ። ታውቃላችሁ፣ የኤርትራ ባህር ሙሴ ዳር ቆሞ ነው የከፈለው። አለፉ። በዚያ ደረቅ መሬት አለፉ። ከዚያስ ያ ውሃ ደግሞ ጠላቶቻቸው ላይ ተመልሶ ጠላቶቻቸው ሲሞቱ አዩ። ይሄ ብቻ አይደለም። እግዚአብሔር በየቀኑ መና ያመጣላቸዋል። በቃ መና ይመጣል። መና ከሰማይ ጠዋት ሲነሱ ቁርስ ተሰርቷል። ቁርስ ሰሪው ማነው? እግዚአብሔር። ጠዋት ሲነሱ ይበሉታል። አንድ ነገር ብያችሁ ልለፍ። ነገ የሚባል ቀን ዝም ብላችሁ ነው እንጂ የምትጨነቁት እኮ ራሱ ለራሱ ተጨንቆ እኮ ይዘጋጃል። ይኸው አንዳንዶቻችሁ መች ነው እንዲህ የሚሆነው ብላችሁ ጸጥ ብሎ ዛሬ ላይ ሆኖ የነገ ያስጨንቃችኋል እንጂ እኮ ስንት የተጨነቃችሁባቸውን ቀናት እግዚአብሔር አሳልፏቸዋል። ልክ ነህ፣ ልክ ነህ፣ ልክ ነው አይደለ? ተጨንቃ ግን አለፈ። ቅዳሜ ለሚባል ዓርብ ለሚባል ስትጨነቅ ነበረ፣ ያው አለፈ። እርግጠኛ ሆኜ የምነግርህ ነገር ሰኞም ያልፋል። ግድ የለም፣ በክብር ማክሰኞም ያልፋል። መና ጠዋት ተነስተው ይሰበስባሉ፣ ይበላሉ። መና በነገራችን ላይ መና በጣም የሚገርመው ስትሰበስበው ትበላዋለህ፣ ግን ማለት ነው ለነገ ካሳደርከው ይተላል። መና ለነገ የሚባል ነገር አያውቅም። ይበላሉ፣ ይሄዳሉ፣ ይበላሉ። ከዚያ እስራኤላውያን እዚህ ዘኍልቍ ምዕራፍ 21 ላይ ሲደርሱ እንደዚያ ነው። ምንድን ነው? ምንድን ነው? ሰለቸን እኮ ነው። ስማኝ እባክህ፣ ሰለቸን። ጨምሬያለሁ። ከረባቷ ራሱ ደስ ብሏል። ድሮ አትታይም ነበር፣ አሁን መታየት ጀምራለች እሷ።
እንዲህ በሆነው ሴት
ምቀኝነት። ባለቤቴ የሆነ ጊዜ ምን አለችኝ? ብበላ እበላለሁ እኮ፣ እበላለሁ፣ እጠጣለሁ፣ የለም ምንም ሰውነት ከዛ ይሄ ዶሮ እንትን ከተገፈፈ በኋላ በእስክሪብቶ እንደዛ እዚህና እዚህ አስረን ቁስ እናድርግ አለች። አሰደብከኝ እኮ አለች። አዎ፣ እንደዚህ አንዳንዴ ስንጨምር፣ በነገራችን ላይ አንዳንድ ሰይጣን ሽክ ስትል ይወድቃል። አላያችሁም? የሰርግ ቀን እኮ ሙሽራው አይደለም ሙሽራ የሚመስለው፣ ሰርግ ቤት የሚሄዱ አሉ። ታውቃላችሁ፣ አሁን እዚህ ውስጥ ያለ አንዳንድ ጥሩ ልብስ ያለበሰ ሰው ብትሄዳችሁ ቁም ሳጥኑን ብትከፍቱ የሰርግ ቀን ብሎ ያስቀመጠው ልብስ ነው። ከዛ ሙሽሪት ቬሎ ነው የምትለብሰው፣ ሙሽራው ሙሉ ልብስ ለብሶ ነው የሚሄደው። ይዞ ምስጋና እያለ ነው የሚሄደው። አንዳንድ እህቶቻችን ጌታ ይረዳቸውና
ከዚያ ሙሽራው ራሱ ይዞ እኮ ይሄ ምስጋና ያለ። አይ ሙሽራው ራሱ ምን ይሁን ምን ይሁን፣ ያው እኛ እንድናይ ነው የተፈጠርነው፣ እናንተ በዚህኛው እና ያው ብያቸዋለሁ ከዚህ በፊት እህቶች ከታች እያሳጠራችሁ እዚህ ደርሳችኋል። እኛ ደግሞ ጌታ ረድቶን ከላይ ወደ ታች ጀምረናል። እንዲህ እንዲህ እያልን ነው እኛ። የመከራችሁ ትልቅነት ሳይሆን እንድትኖሩ የፈጠራችሁን ጌታ ትልቅነት እያወጃችሁ ነው። ይሄ ሰበር መልእክት ይባላል። እሺ ስሙኛ። ከዚያስ አሁን ምን ሆኑ መሰረት እስራኤላውያን? ይሄ ምግብ ሰለቸን አሉ። ሰለቸን፣ በላን በላን ሰለቸን። መና ተርበዋል፣ አልተራቡም። ተጠምተዋል፣ አልተጠሙም። ግን ሰለቸን። ታውቃለህ፣ በጣም ብዙ ሰው እዚህ ውስጥ ያለ ሰው አንዳንድ ጊዜ በእግዚአብሔር ላይ የሚያጉረመርመው የደረሰበት ቦታ ሰልችቶት ነው። ቆይ ዛሬ ቁርጥ ያለ ነገር ልንገርህ። የትኛውንም ቦታ ድረሺ ትለምጂውና ይሰለችሻል። የትኛውም ነገር ይኑር። ለምሳሌ አንዳንድ ሰው እንደዚህ ይላል፣ እኔ ጌታ ረድቶኝ እንደው ይቺን ነገር ባደርግ ከዛ በኋላ ምንም አልፈልግም ይላል። ልክ ያ ነገር ያደረክ ቀን ነው ሌላ ነገር መፈለግ የምትጀምረው። ቆይ ቆይ ቆይ፣ ምናልባት አላውቅም፣ እናንተ ወንዝ ሄዳችሁ የምትቀይሩት ልብስ አጥታችሁ ሻወር ወስዳችሁ ልብስ አጥባችሁ አስጥታችሁ ደርቆ ለብሳችሁ የመጣችሁ ሰዎች እንደኔ ካላችሁ፣ ልድገመው፣ ደርቆ አንዳንድ ልብሶች እዛው ደርቀው የሚለበሱ ልብሶች አሉ፣ ስማቸው ማይጠራ፣ እዛው ደርቆ እስኪደርቅ ድረስ ድንጋይ ላይ ቁጭ ብለሽ ቁጭ ብለሽ ከዚያ ደርቆ ለብሰ አንድ ሸሚዝ። ዛሬስ አራት ልብስ አለ፣ አምስት ልብስ አለ። ድሮ ኪስ ውስጥ 10 ሳንቲም ማግኘት ከባድ ነው። Account ላይ የተሆነ ነገር አለ። ግን ምን ትላለህ? ጌታ ሆይ በቃ ይሄ ነው፣ በቃ ይሄ ነው። አይሞላም። ተማሪ ሆነህም ትፈልግ ነበረ። መንግስት ሰራተኛ ሆነህም ትፈልጋለህ። ነገ ቢሊነር ብትሆንም ትፈልጋለህ። በደምብ ስማኝ፣ ትፈልጋለህ።
ሶስተኛ መጽሐፌን የጻፍኩት ያው ርዕሱን ስለለቀኩት ገንዘብ ሁለተኛው ጌታ የሚል ነው የጻፍኩት።
ሰው በዚህ ዘመን ላይ በቃ ይፈልጋል። ጌታ ቤት የሚመጣ ብዙ ሰው አሁን ዛሬ ለምሳሌ እንደዚህ የምሰብከውን ስብከት ከምሰማ ለእያንዳንዱ ሰው የሆነ ነገር ብነግር ታያለሽ፣ ነገር የሆነ በር ተከፍቷል፣ አሜን ይላል። ወንበሩ ግን እንዳትሰብሩ ለምን እንደገዛ ሰው በቃ ይፈልጋል፣ ከጌታም ይፈልጋል። እነዚህ ሰዎች መና እየበሉ ሰለቸን አሉ። የዕለት ጉርሳቸው ሳያንሳቸው ትናንት ያሳለፋቸው ተአምራት ማሰብ ትተው፣ ትናንት ያሳለፋቸው የእግዚአብሔርን ድንቅ ማሰብ ትተው ሰለቸን፣ ይሄ ሰለቸን፣ ምን ያደርግልኛል? ታውቃለህ፣ ሽሮ ብቻ ነው እኛ ቤት የምትሉ ሰዎች፣ ሽሮ ብቻ አይደለም፣ እንትን አደንጓሬ ብቻ የሆነበት ጊዜ አልነበረም ወይ? አንድ ወዳጄ ይህን ስብከት ሰብኬ apostle አለ፣ በጣም የሚገርም እኛ ቤት አለ ቆጮ እንሰራና አለ ቆጮ የምንበላበት ጎመን ማባያ ስለሌለ አለ የሰው ቤት እንትን በርበሬ የተወቀጠበትን መቆጫ ቀስ ብለን አለቅልቀን ይዘን መተን በሱ ጠቅሰን በልተን እናውቃለን ነው። ትናንትና ያለፍክበት ዛሬ እኔ አግብቼ ነው ፍራሽ ላይ የተኛው፣ ጅባ ላይ ነበር የተኛ የነበረው። በደንብ ትናንትና የተነሳበትን መንገድ፣ ትናንትና ያለፍክበትን መንገድ ዞር ብለህ ካላየ ዛሬ ይሰለቻል። ምስጋና አይኖርም። ስጠኝ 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 የሚል ሰው ደግሞ አመስግኖ አያውቅም። አመስግኖ አያውቅም። አልፏል እኮ፣ እግዚአብሔር አሳልፏል እኮ ትናንትና። ዛሬ አዋሳ ከተማ እንደዚህ አይነት ወንበር ላይ ቁጭ ብለን ጌታን እንድናመልክ እኮ ያደረገ ትናንት ወዲያ የተገረፉ የአባቶቻችን ደም እኮ ነው። ለወንጌል የተከፈለ ዋጋ እኮ። እኔ እናንተ እንዲህ መቀመጥ እኮ አይደለም የነበረብን። በድንጋይ እየተሰደድን ነበር መጥፋት የነበረብን ከዚህ ሰፈር። የትናንትናው ስለረሱ ሰለቸን፣ ሰለቸን። እንጀራው ይሄ መና የሚባለው ምግብ የለም አሉ። አይገርም? ምግብ የለም አሉ። ሳይርባቸው ምግብ የለም አሉ። ሳይጠማቸው ምንድን ነው ይሄ? ከግብፅ ለምንድን ነው ያወጣችሁ? እግዚአብሔር ተቆጣ። ስለዚህ ምን አደረገ? እባብ ሰደደ። እባብ መጣ። እባብ መጣና ንድፍ እባብ። እጆቻችሁን ከፍ አድርጉ ልባርካችሁ። አንድ በረከት በእግዚአብሔር ወደ እናንተ ከመጣ መከራ እግዚአብሔር ያድናችሁ። የሚነድፋቸው እባብ ተላከ። መጣና እባቡ ነደፈ። በነገራችን ላይ
የቱ ይሻላል? ኧረ ረሃብ ይሻላል። ሆድህን ይዘህ ቢሆን ብተነፍስ። በነገራችን ላይ ሰው ቆይ በምን አይነት አሟሟት ቢሞት ነው ሰው ደስ የሚለው? ለምሳሌ ሰው በመኪና ተገጭቶ ቢሞት ምን ይላል መሰለ ሰው? ወይኔ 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 ተገጨ ተቃጠለ ይላል። እሺ ብለን ከመኪናው የሚሻለው የቱ ነው ብለን ስናስብ ቁጭ እንዳለ ሶፋ ላይ ቁጭ እያለ እየሳቀ ቢሞት፣ አሁን እኮ እየሳቀ ነበር። አሁን እዚህ እኮ እያወራ ከእኛ ጋር እየሳቀ ነበር። አይ ቆይ እሱ ደግሞ ትተህ እሺ ታሞ ቢሞት ወይኔ ይላል። አሁን ግን የሆነ ጊዜ ምን አሰብኩ መሰላችሁ? ሰው እንዲሞት የሚፈልግበት ሰዓት አለ። ታማሚው አይደለም፣ ታማሚው የመጨረሻ ነፍሱ እዚች ጋር እየጮኸችን ቢሆን የሚፈልገው ምን መሆን ነው? ምን መሆን ነው? መኖር ነው። እንደውም አሁን የቤተክርስቲያን ሽማግሌ ሁለት አገልጋዮች መጥቶ ጸለዩ። አንዱ አባታችን እግዚአብሔር ብዙ ዘመን አገልግለዋል፣ እንግዲህ ለአንተ አደራ እንሰጣለን እንደ ፈቃዴ ብሎ ሄደ። አንደኛው መጣ፣ ታውቃለህ ጌታ ሆይ አባታችን ለቸርቻችን እንደሚያስፈልጉ ምናምን ሲል፣ ይሄ ነው እንጂ ጸሎት። አንዲትም አሮጊት ብሏል። ማን ነው የሞተው ሲባል ሕፃን ልጅ። አዎ ጌታ ሆይ በመደዳ በመደዳ ብለዋል። ትልቅ ሰው አይ አሁን ስርዓት ስርዓት ብለዋል። ግን ሰው እንዲህ ይላል። አሁን ሰውየው የታመመው ሰውዬ ቢያመላልስ አንዴ እዚህ ያሌት፣ አንዴ እዚህ ሪፈራል፣ አንዴ እዚህ ሰፈር፣ አንዴ እዛ ቤት አልጋ ለቤት እንዲህ ይላል። ከዚህ ህይወት ብታርፍ ይሻላታል። ለሴትዮዋ አዝኖ መሰለ ለራሱ ሰው ስሙኝ፣ የመጨረሻ ረሃብ በሌለበት እየበሉ እያለ ከዚያ በኋላ ሞት መጣባቸው። እባብ እየነደፈ ገደላቸው። እባብ እየነደፈ ሲገል ህዝቡ መጣና እግዚአብሔርንና ሙሴ ጋር መጣ። ሙሴ ሙሴ ሙሴ፣ አንድ ነገር ልንል መጥተናል። ምንድን ነው? አንተንና እግዚአብሔር ተናግረን በድለናል። እባክህ ወደ እግዚአብሔር ጸልይልን፣ እነዚህ እባቦችን እግዚአብሔር እንዲያርቅልን። ከዚያ ልክ ያንን ሲል ሙሴ መጣና እግዚአብሔር ሲጸልይ እግዚአብሔር እንደዚህ አለ፣ አሁን ከነሱ እባብ አይደለም የማርቀው አለ፣ የሚነድፋቸው ነገር እያለ ግን መድኃኒት እሰራለሁ። የሚነድፋቸው ነገር እያለ መድኃኒት ልስራ። ምን ሲባል በዓላማ ላይ እባብ ስራና ስቀል አለና የተነደፈው ሰው እባቧን ባያት ጊዜ ይድናል አለ። የተነደፈው ሰው የሚያደርገው ምን እንደሆነ ታውቃለህ? አይኑን ያነሳና በነሐስ የተሰራችውን እባብ ያያል። ከዚያ በኋላ ምን ይሆናል? በአንድ ድምፅ ንገሩኝ፣ ምን ይሆናል? ይድናል። ባያት ጊዜ ሚሉ ፋታንያ ነው። ባያት ጊዜ ይድናል ሲል ሙሴ እሺ ብሎ በእባቡ ሰርቶ ሰቀለ። ከዚያ በኋላ እንደዚህ ይላል መጽሐፍ ቅዱስ፣ የተነደፈው ሰው ያችን እባብ ባያት ጊዜ ምን ሆነ ይላል? ዳነ። አጠገባቸው ያለው ሰው እንደዚህ በሉት፣ መርዙ እያለ መድኃኒቱ መጥቷል በለው። ንገረው፣ መከራው እያለ መድኃኒቱ መጥቷል በለው። ከዚያ እንደዚህ አለ፣ ልክ ሄደና የተነደፈ ቆይ፣ የሚነድፈው እባብ ሕይወት ያለው ነው። የተሰቀለው እባብ ደግሞ የነሐስ እባብ ነው። የሚነድፈው real ነው የሚነድፈው፣ የሚዳነው ግን በእምነት ነው። ይኸው ስማኝ በእናትህ፣ ይኸው የተነደፈው ሰው አላይም ካለ ይድናል፣ ይድናል። የተነደፈው ሰው ወደ ማዶ እንጨት ካየ ይድናል። ማየት ያለበት ምኑ ነው? የተሰቀለው። ቆይ ዮሐንስ ወንጌል ምዕራፍ 3 ላይ እንደዚህ እኔ ላንብብና ልምጣ። እንዲህ የሚል ቃል አለ። Look፣ እንዲህ ይላል ቁጥር 14 ላይ እንደዚህ ይላል፣ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል። ዛሬ መልእክት አለኝ። መርዙ አለ፣ የተሰቀለም ኢየሱስ አለ። መከራው አለ፣ አይተህ የምትድነው ኢየሱስ አለ። እጃችሁን ከፍ አድርጉና ኢየሱስን አያለሁ በሏት። ማንን? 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 ስሙኛ፣ በቤታችሁ ላለው ጭንቅ ዛሬ መፍትሄ ያለው ነቢይ ጋር አይደለም፣ apostle ጋር አይደለም፣ ፓስተር ጋር አይደለም፣ ጓደኛ ጋር አይደለም። የተሰቀለው ጋር። ኧረ ተው አሜን በለኝ እባክህ። የተሰቀለው ጋር መፍትሄ አለ። የቤታችሁ
ጥያቄ የበሽታችሁ መፍትሄ ያለው ማን ጋ ነው? የተሰቀለው ጋር።
የተሰቀለው ስታይ ትድኛለሽ። ሶስት ጊዜ እንደዚህ በሉ፣ እድናለሁ በሉ እስኪ።
ድገሙ እስኪ እንደገና፣ ለሶስተኛ ጊዜ በሉኝ እንደገና።
ዘፍጥረት ተሰብኮ መሰበክ ያለበት ኢየሱስ፣
ዘኍልቍ ተነቦ መሰበክ ያለበት ኢየሱስ። እባክህ ጩኽና ኢየሱስ በል እባክህ። ዛሬ ልንገርህ፣ ማየት ያለብህ ሰው
አይደለም። አንዳንድ ሰው እንደዚህ ይላል፣ የሆነ ሰው እያሰናከለኝ፣ አንተ ለምን እሱን አየህ?
ዓይንህን አንሳና ወደ ተሰቀለው። የተሰቀለው ማን ነው? አረ ንገረኝ፣ ማን ነው?
የበሽታሽ ብዛት፣ የጭንቀትሽ ብዛት አንድ መፍትሄ መጣ እያለ የራሱ እባብ ተሰቅሎ ነበረ ለነሱ፣ ለእኛስ ኢየሱስ። የአዲስ ኪዳን የተሰቀለው
አዳኛችን ኢየሱስ። አረ ኢየሱስ፣ ኢየሱስ፣
ኢየሱስ። የዕብራውያን ጸሐፊ መጣ። የዕብራውያን ጸሐፊ መጣና እንደዚህ አለ፣ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎ የሚከበን ኃጢአት አስወግደን የእምነታችንን ራስና ፈጻሚ
ማንን ተመልክተን? ኢየሱስን ተመልክተን። እስቲ እባካችሁ ኢየሱስን አያለሁ በሉ እባካችሁ።
ኢየሱስን ተመልክተን ከፊታችን ያለውን ሩጫ በምን እንሩጥ?
በትዕግስት።
ስሙኝ፣ ሩጫ ማራቶን ነው። ማራቶን ሩጫ ሲሮጡ አትሌቶች አንዳንዱ ቆሞ አንተ ሸፋፋ ግን ምናምን ይላል። ከዛ ቆሞ እኔ ሸፋፋ ነኝ፣ ቆይ እመጣለሁ አይልም። አንዳንዱ ደግሞ ኃይልዬ ኃይልዬ ሟ ይላል። ቆሞ ሟ አይልም። ምን ተመልክቶ? ዋንጫ፣ ዋንጫውን እያሰበ ወደፊት። ስሙኛ፣ በነገራችን ላይ አትሌቶች የሚሮጡበትን አሯሯጥ አይታችሁ ከሆነ፣ በተለይ ሴት አትሌቶቻችን እዛ ለብሰው የሚሮጡትን ልብስ አይታችሁ ታውቃላችሁ? እናንተ አታውቁም። እናንተ የምታዩት ምንድን ነው? የለበሱትን ጡት ማስያዣና ቁምጣ አይደለም እኮ የምታዩት። የምታዩት ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ ሴት ናት፣ ግን ፓንትና ጡት ማስያዣ ብቻ ነው ያደረገችው። ሰውነቷ ሙሉ እርቃን ነው። አሁን እሷ ቆይ አትሌት ገለቴ ወይ ደግሞ የሆነች አትሌት ዛሬ እስቲ ፕሮግራም የድል ብስራት ልካፈል ብላ በዛ ብትመጣ ፕሮግራም መሪ ወገኖቼ ከኋላ የሆነ አጋንንት እየገባ ነው፣ እስቲ ወደ ኋላ ዞረን እጃችንን ነው። እንደዛ ተለብሶ church እንዲህ ተለብሶ ደግሞ ስፖርት ሜዳ አይገባም። ኧረ እኔ እፈራለሁ በኢየሱስ ስም ብለሽ ልሮጥ ነው ምናምን ብትይ ስትገቢ አውልቀሽ ነው የምትገቢው። ምክንያቱም ሩጫውን የምትሮጨው ወደፊት አይተሽ የምትሮጨው ምንም የሚይዝሽ ነገር ዛሬ የሚይዛችሁ ከእናንተ ላይ ይወጣል።
ኧረ ጩኽና አሜን በይ እባክሽ። የቤትሽ፣ ኧረ እጅ ከፍ ይበል እጅ። የቤትሽ ጥያቄ ይሁን፣ የመስሪያ ቤት ይሁን፣ የጤንነት ጉዳይ ይሁን፣ የያዘሽ ነገር ዛሬ ከአንቺ ላይ ይውለቅ፣ ከአንተ ላይ ይውለቅ፣ ከአንቺ ላይ ይውለቅ።
የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን ከፊታችን ያለውን ሩጫ በምን እንሩጥ? በትዕግስት። የሚያሰናክል ነገር አለ አለ። ማታ ለነበሩ ወገኖች ጥቂት ጊዜ ነግሬያለሁ። በምድር ሳላችሁ መከራ አለባችሁ፣ አይዟችሁ፣ እኔ ዓለምን ምን አድርጌዋለሁ? አሸንፍ። አይጠርግልህም አንዳንዱ ነገር አንተ ነህ አልፈህ የምትሄደው። ቆይ ይሄን ሁሌ ነው የምለው። ዳንኤል አንበሳ ጉድጓድ ተኝቶ አሁን መጸለይ ቢጀምር ሌሊት ላይ ተነስቶ እኩለ ሌሊት ጸሎት ላይ ሲነሳ አንበሳው እዚህ ጋር ጥርሱን እንዲህ ብሎ ተኝቶ፣ እዚህም ሴት አንበሳ ተኝታለች። አሁን መጸለይ ቢጀምር ጌታ ሆይ በኢየሱስ ስም የዚህ አንበሳ ጥርስ እንዲረግፍ አዛለሁ ብሎ ቢል እግዚአብሔር ምን እንደሚለው ታውቃለህ? ዳንኤል የተኛውን አትቀስቅስ። አጠገብ ያለው ንገረው፣ አትቀስቅስ። አንዳንዴ ቤታችሁ ላይ የተኛ ካለ ተኛበት፣ ወይ ፍራሽ አድርገው ወይ ትራስ አድርገው። ካልነካ አይነካም። የእምነትህን ራስና ፈጻሚ ማንን ተመልክተህ? ኢየሱስ። ይህ መልእክት ዛሬ ከእሷ ጀምሮ እስከ መጨረሻ እስካለችው ሕፃን መልእክታችሁ። ምን በሆነ ጊዜ ነው የሚድነው? ባየ። እስቲ ንገሩኝ፣ ምን በሆነ ጊዜ? ማን ነው ማየት ያለበት? ሁሉ ሰው። ምን የሆነ የተነደፈ? ምንድን ነው የነደፈሽ? ምንድን ነው በሕይወት ያለው ጥያቄ?
ምንድነው በሕይወት? እኔ አሁን ለሁላችሁ መልስ ሊሰጣችሁ ነው ዛሬ። መልስ ሊሰጣችሁ ደግሞ የእግዚአብሔር ቃል ነው። ስማኝ፣ መልእክት ነው፣ ትንቢት ነው እያወራሁ ያለው። ከትናንት ጀምሮ ምንድነው ማለት ያለብኝ ብዬ ነው እየነገርኩ ያለው። አንተ ጠዋት ነው ተነስተህ የመጣኸው። እኔ ትናንት ጀምሮ ጌታ ምንድነው የምትለው ለዚህ ባየ ጊዜ ዳነ በላቸው። ስታይ ትድኛለሽ፣ ስታይ ትድናለህ፣ ታያለህ፣ ትድናለህ። ጨጓራ ቢሆን ኩላሊት፣ በሽታ ቢሆን እጦት፣ ምንም ይሁን የቤት ጥያቄውን፣ የትዳር የልጆች ጥያቄውን ዛሬ አንድ ነገር እነግራለሁ። ወደ ኢየሱስ፣ ሁሉ ወደ ኢየሱስ፣ ሁሉ ወደ ኢየሱስ ሲመለከት ያየ ሁሉ ምን ይሆናል? ምንድነው የህይወታችሁ ጥያቄ? ዛሬ ለሰው ማትነግሩት፣ ለጓደኛ ማትነግሩት፣ የማታወያዩት ግን ልባችሁ ውስጥ የያዛችሁ ትልቁ ያላችሁ ጥያቄ ምንድን ነው? ይህን ነገርማ ማንም አይችለው የምትሉት ነገር ምንድን ነው? የየትኛው መስሪያ ቤት ጥያቄ ነው? የየትኛው የቤታችሁ ጥያቄ ነው? መልእክት አለኝ። ወደ ቤት ስትሄዱ ጥያቄያችሁን አትዩ፣ ኢየሱስን ተመልከቱ። የምታዩ አንድ ነው። የተሰቀለው ያድናል። የተሰቀለው ይፈውሳል። የኢሊታ ማራሽ ያላማታ የተሰቀለው ያድናል። ኧረ ተው ጩኹና አሜን በሉ። የተሰቀለው ነገር ይቀይራል። የተሰቀለው እንባን ያብሳል። የተሰቀለው ከጭንቀትሽ ይገላግላል።
ሙሴ ጋር መጥቶ ተነደፍኩ እኮ ቢለው ሙሴ ምን ይለዋል መሰለህ? ታዲያ እኔ ምን እንዳደርግልህ መጣህ? ቀላል፣ በነገራችን ላይ ሰው ቀላል ነገር አይወድም። ድሮ አሉ ክኒን በጣም ርካሽ ነው አሉ። ኢትዮጵያ ደግሞ ታውቃላችሁ፣ ወይ ሆስፒታል የመንግስት ሆስፒታል መታከም ነው ወይስ የግል መታከም ነው ቆንጆ? ለምን መሰለህ? ካርድ 500 ነው። ይኸው ከመንግስት ሆስፒታል ፓራስታሞል ተሰጥቶ የመጣው ሰውና ግል ታክሞ ፓራስታሞል ተሰጥቶት የመጣው ሰው የትኛው የሚኮራ ይመስላል? ከግል ሲመጣ ማለት ነው አረማመዱ ራሱ ዛሬ ግል ሄጄ ታክሜ ጤና ጣቢያ ሄዳ የመጣችው ሰው፣ አዎ፣ ጤና ጣቢያ ሄጄ ነበር። በጣም የሚገርመኝ ነገር አሁን እዚህ በሸራ ተሰርተው የሚነገዱ ምሳ ሽሮ የሚሰራበት አለ። ደግሞ ትልልቅ ሆቴል ሽሮ አለ። ሌዊ ሄዶ ሽሮ የበላ ሰውና እዚህ መንገድ በሸራው ሽሮ የበላ የቱ ደስ የሚለው ይመስላችኋል? ሌዊ ሄጄ ሽሮ በልቼ ውሃ ጠጥቼ እዚህ ዛሬ ምሳ እዚህ ሸራ ነው የበላሁት። ግን እኮ ሁለቱም የበሉት ምንድን ነው? ሁሉም made in ሽሮ እዚሁ የተሰራ እዚች በዚቹ ነው። ግን ሰው በቃ አእምሮ ላይ ያለው ነገር እዛ በቃ ውድ ሲያወጣ ደስ ይለዋል። ክፍል አድርጎ ምናምን ሲል በቃ ዛሬ ነው ይላል። ስሙኝ፣ ቀለል ያለ መንገድ ልንገራችሁ ዛሬ። በጣም የሚገርማችሁ church ራሱ አሁን ብዙ ሰው በዚህ ዘመን ያለ ሰው እንዲህ ቀለል ብላችሁ ስታገለግሉ ሁሉ ደስ አይለው። ደስ ይለው የሚለው ምን እንደሆነ ታውቃለህ? አሁን ይሄን በር ብንዘጋ፣ መግቢያን ቀጭን ብናደርግ፣ ከዛ ሁለት guard እዛ ጋር ብናቆም፣ ቆይ ቆይ ቆይ፣ ረጋ ረጋ ረጋ፣ ቀስ ምናምን እየፈተሸ ቢያስገባ ሳምንት ማለት ነው ሰልፉ እዛ የሺህ ይደርሳል። ምን ቢኖር ነው እዚህ ቤት የተሰለፈው? አቤት ኢትዮጵያዊ ሰልፍ ስትወድ፣ ሰልፍ ስትወድ፣ ምን ቢኖር ነው የተሰለፉ? ከዛ አትገባም፣ ቀስ በል ቀስ በል ምናምን በእናትህ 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 በር ከፍተህ ኑና ተካፈሉ ብለህ speaker ደርድረህ ስትል ዛሬ ማን ነው ያለው ይላል። ማንም የለም፣ የተሰቀለው አለ። እዚህ ቦታ የሚሰበክ አለ። እዚህ ቦታ
አልቀይርም ብዬ የተውኩትን ነገር ልንገራችሁ። በቃ ቀለል ስትሉለት አይወድም ሰው በፍጹም። ቀለል ስትሉ አንዳንዴ ስጸልይ ጸልይልኝ እግዚአብሔር ሰው፣ እሺ ተዘጋጅ ልጸልይ፣ እሺ በጌታ በኢየሱስ ስም ሆነ፣ ጥያቄሽ ተመለሰ፣ አሜን የስል በቃ እኔ ቃል አውጣ ትለኛለች፣ እሷ ቃል አታስገባ። እኔ ቃል አውጣ ስትል አንተም ቃል አስገባ። እያጎረስኩ ካልበላ እኔ ምን ላድርግ? ቆይ ሰማይና ምድር የተፈጠረው ምን በሚል ቃል ነው? ይሁን አይደለ? ይሁን ሲል ሰማይ፣ ይሁን ሲል ምድር። የአንቺ በሽታ ታዲያ ይሁን ብዬ ቢሆን ምን ችግር ነው? ሰው የሚፈልገው እሱ ሃሌሉያ ሃሌሉያ፣ አዎ ደስ ይለዋል። ከዚያስ wow ዛሬ apostle በቀኝ እጅ ጭኖ ወዝውዞ ይወዝውዝ። ኢየሱስ ዛሬ ቀለል ያለ ነገር ልንገርህ፣ ታያለህ፣ ትድናለህ፣ ታያለሽ፣ ትድኛለሽ። የተሰቀለውን ስታይ ትድናለህ። የተሰቀለውን ስታይ ይለቅስልሃል። የጊዜ ጉዳይ እኮ ነው። በነገራችን ላይ ጊዜ ለጊዜ ጊዜ ስጡት አይደለም፣ ለጊዜ ጊዜ ስጩ። ጊዜ ማለት ነው። ጊዜ ማለት በህይወታችሁ ላይ መስራት የሚችል ለሁሉ ነገር ምን አለው? ጊዜ አለው። ለምሳሌ እስቲ እሷን ህፃን እንደው አሳይ ከፍ አድርግ። ዝም ብለህ ጡት መጥባት አለ። አንቺ አንዳንዴ ቃል ትንሽ የሰበኩ ዝም ብለህ እዛ ተመለምድ እንብላ ይባል። እሺ ቆይ እዚሁ እቺ ህፃን ጾታዋ ምንድን ነው? እሷስ እቺም ሴት ናት፣ እቺም ሴት ናት። ግን እችኛዋ ከዚችኛዋ ትጠባለች። ምን ሆና ነው? እሷ ምንድን ናት? እሷስ? እቺ ምንድን ናት? እሺ ጾታ ምንድን ነው? ሴት። እሷስ ምንድን ነው ጾታ? ሴት። እስቲ አንቺም ቆሚ። እሷ ምንድን ነው ጾታ? ምን ነው ተጠራጠራችሁ? እንደ ቆሚ እስቲ። አገባሽ አላገባሽ? እዛው አይተውሻል። ቁጭ ቁጭ ተባረክ። እሺ ስሙ፣ እቺ ህፃን ሴት ናት። ማግባት ትችላለች? አሁን እሷስ? እቺ ትችላለች። ጾታዋ ግን ምንድን ነው? እሷስ ጾታዋ ምንድን ነው? ማግባት ትችላለች። ስልክ መደወል ይቻላል። የእሷና የእሷ ልዩነት የጾታ ጉዳይ ሳይሆን የጊዜ ጉዳይ። ኢየሱስ
ዘንድሮ ለአንድ ሰው ልናገር፣ የመጨረሻው ሰዓት ደርሷል። እግዚአብሔር የተናገረ ጊዜ ሞት ደርሷል። በኢየሱስም የቀጠሮ ሰዓት ደርሷል። የጊዜ ነገር በኢየሱስም ደርሷል።
ቀለል ያለ ነገር ልንገርህ፣ ለጊዜ ጊዜ ስጥ። ቀለል ያለ ነገር ልንገርህ፣ ግድ የለም፣ ግድ የለም፣ እውነቴ ነው የምለው። አንዳንዴ ታውቃላችሁ፣ ድሮ አሁን አሁን እንደው እቺ ውሃ መታ ነው እንጂ የተዋጋችን፣ ድሮ መድረክ ላይ የሚሰጠው ሚሪንዳ ነበር። እዚህ ናችሁ። ይሄ ተዋጋን እንጂ ድሮ ሚሪንዳ ነው የሚሰጠው። እዚህ ጋር ሚሪንዳ ቁጭ ይልና ልክ ያው አርጎ አገልጋዩ ሚሪንዳ ሲጠጣ እኔ ጉባኤ ውስጥ ሆኜ ያው ውሃ ሆኖ እኮ ነው የድሮ ሚሪንዳ ታውቃለህ። ሚሪንዳ የምንጠጣው አንዳንዴ በበዓል፣ አንዳንዴ እኮ እንደ ዛሬ ዘመን ቀላል አልነበረም። ከዛ አንድ ቀን ምን አልኩኝ፣ ወገኖቼ እዚህ መድረክ ላይ ወጥተን የምንጠጣውን ሚሪንዳ እንዳታዩ፣ የጠጣነውን መራራ አስቡ አልኩ።
ሚሪንዳ መጠጣት መራራ ቀልበት ትጠጣለህ። እየሰማችሁኝ ነው? ትጠጣለህ። እቺ ልጅ ጾታዋ ሴት ስለሆነ ብቻ ዛሬ ላይ ተነስታ ማን ነው የሚያገባኝ አትልም። ጡት መጥባት አለባት። ያንን ከጠባች በኋላ እንደገና ታድጋለች። ምግብ መብላት አለባት። ምግብ ሰው ያበላታል። ከዚያ በራሷ እጅ መብላት ትጀምራለች። ከዚያ ታድጋለች። እድሜዋ እስኪደርስ ድረስ ጌታ ሆይ እውነት ሴት አድርገህ ፈጥረኸኝ አንተ እውነት እውነት የኔ ጌታ ነህ አንተ ብትይ እድሜሽ እስኪደርስ እረፊ ይልሻል። እረፊ፣ ተረጋጊ፣ ምን አስቸኮለሽ? አንዳንዶች ደግሞ እድሜ ደርሷችሁ የምታማርጡ ምን ሆነሽ ነው የኔ ልጅ አታገቢም ወይ ይላል አንዳንዱ ደግሞ ለአንዳንዶቹ ስላቸው ይገባቸው። ያው የጊዜ ጉዳይ የአንቺ ጉዳይ ብቻ ሳይሆን የእግዚአብሔር ጉዳይ። በዚህ አጋጣሚ ለማፍራት ማደግ የሚለው የመጀመሪያው መጽሐፌ ላይ የጻፍኩትን ነገር ልንገራችሁ። እግዚአብሔር በየትኛውም ዘመን ሕፃንን ትልቅ የማድረግ ተአምራት ሰርቶ አያውቅም። ሁላችሁ እንደዚህ በሉ፣ እድገት በሉ እስኪ። ድንገተኛ ለውጥ አይደለም። እድገት ድንገተኛ ለውጥ አይደለም። ወደ ጌታ በአንድ ቀን መጥተህ ልትለወጥ ትችላለህ። ጌታን የተቀበልክ ቀን ድናል፣ ልጅ ነህ። ግን በአንድ ቀን ወጥተህ መድረክ ላይ ቅድም እሱ እንደዘመረው መዝሙር ቀጣጥለህ ዘምረህ ማን ከማን ያንሳል ያዝልኝ አንተ keyboard ብለህ ትወጣና አንዱ ከዘመርክ በኋላ ይጠፋብሃል። ይገናኛል። ምክንያቱም ጊዜ አለ፣ መስራት አለብህ፣ ማደግ አለብህ። ቀለል ያለ ነገር ልንገራችሁ፣ ለጊዜያችሁ ጊዜ ስጡት። በኢየሱስ ስም የምታዩት ያድናችኋል። የትኛውም ጥያቄያችሁ ዛሬ ኢየሱስ ጋር መልስ ነው። በነገራችን ላይ ደስ የሚል ነገር ልንገራችሁ፣ ለእሷም ለሱም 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 ለአንተም ለዛኛው ጥያቄ ሁሉ አንድ ነው የተሰቀለው። ጥያቄያችሁ ሺህ ነው፣ መልሱ አንድ ነው። ማነው እሱ? ኧረ ከፍ አድርገህ በላ። ማነው እሱ? ጨምር ጨምር ጨምር። ማነው እሱ? ለሶስተኛ ጊዜ ማነው እሱ? ጥያቄው ብዙ ሊሆን ይችላል፣ መልሳችሁ ግን አንድ አቋራጭ መንገድ ማየት ብቻ ነው። ዛሬ ቤት ስትሄድ፣ ያው ቤት ስትሄድ፣ በነገራችን ላይ ትልቅዬ ጉድጓድ ዝም ብላችሁ ካያችሁ አዞሯችሁ ነው የሚከታችሁ። አጠገብ ያለው ነካ አድርግና ዝም ብለህ ጉድጓድ አትይ በሉት። አዎ፣ ጉድጓድ ዝም ብሎ አይታይም። እንደዚህ ዝም ብለህ እንደዚህ አንድ ጊዜ ቆይ እንደውም ልንገራችሁ፣ እዚህ ሐዋሳ የሆንኩት የመጀመሪያ ጊዜ መጣሁኝና እዚህ ምንድን ነው አረብ ሰፈር የሚባልበት ነበረ አንድ አጎቴና እሱ ጋር መጥቼ ሁለተኛ ዙር ስመጣ ወንዝ ሐይቅ ሲሄድ መንጠቆ ይዘው ልጆች ሲያጠምዱ አየሁ። እኔ ደግሞ በጣም ነገሮች ለመፍጠን ደስ ይለኛል። ሄድኩና እንትን መንጠቆ በ25 ሳንቲም ገዝቼ ትዝ ይለኛል። ሲባጎ ገዛሁኝና ከአንዱ ምግብ ወሰድኩና እንጨት ላይ አሰርኩና እኔም ጥዬ መጠበቅ ጀመርኩ። ከመችመች ሳብ ያረጋታል ብዬ ስጠብቅ ስጠብቅ ከዛ ውሃው እያዞረ እያዞረ ውሃው ወደዚህ ይሮጣል፣ እኔ ወደዛ እየሮጥኩ ነው። እግዚአብሔር ረድቶኝ ዳር ስለሆነ ተመቸ። ከዚያ በኋላ ድንገት አዞረኛ ውሃ ውስጥ ጥልቅ። አሳው ሳይሆን የተያዘው እኔው ለአሳው ተያዝኩ። ከዚያ ወጣሁኝና ሁለተኛ ብዬ ጠፋ። ምን ልመሰል ሁለት ነገር ደግሞ ጴጥሮስን ሁለተኛ ፈሪ አይደለም ብዬ አልሰብክም። ጌታ ሆይ ማረኝ አልኩት። እዚህ አይቀርም መጥቶና አራዳ ሆኜ ሸሚዜን እዚህ ጋር ያዝኩኝና እንሂዳ ሲለኝ ምን አየህ? ሄድን ሄድን ምን አዲስ ነገር አለ አልኩት። ምን ሰምቼ መሰላችሁ? መሀል ላይ ወስደው ብር ይወስዳሉ ሲባል ሰምቼ ከዛ ሄድኩኛ እያደረገ እያደረገ ልክ መሀል ላይ ስንደርስ ይሄ እንትኑ አለ ትልቁ ጀልባ አይደለም ያለች ትንሿ ነው። በዚህም ሳይ ውሃ ነው፣ በዚህም ውሃ ነው፣ በዛም ውሃ ነው። ጌታ ሆይ ሁለተኛ ጴጥሮስ ፈሪ ነው ብዬ አልሰብክም። የዛሬዋን አድነኝ አልክ።